ሰላም ቤተሰቦች፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ አንደኛ እስከ 12ኛ ክፍል የነበረኝን የትምህርት ቤት ቆይታ የማካፍላችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ታላላቆቼ በተደጋጋሚ ከትምህርት ቤት ሲመለሱ እመለከት ነበር። እናም አንድ ቀን እንደዚህ ብዬ ራሴን ጠየቅኩ። ከነዚህ ተማሪዎች ጋር አብሬ መሄድ ማልችልበት ምክንያት ምንድን ነው ብዬ ጠየቅኩኝ። ከዛም መሄድ በጣም ከነሱ ጋር ትምህርት ቤት ደርሼ መምጣት ደስ ስላለኝ ለእናቴ እንዴት ነው ትምህርት ቤት ማልሄደው ብዬ ስጠይቃት፣ አይ አሁን የምዝገባ ጊዜ አልፏል፣ ስለዚህ በሚቀጥለው ዓመት ተመዝግበህ ትምህርትህን ትጀምራለህ አለችኝ። ከዛም አመቱም መጠባበቅ ጀመርኩኝ። አመቱ እንዳያልቅ የለም አለቀ። በጉጉት ነበር ስጠባበቅ የነበረ። ከዛ አዲስ አመት መጣ። አዲስ አመት ሄድኩኝና ተመዘገብኩኝ። የምታውቁ ከሆነ አንዳንድ ሰዎች ታውቃላችሁ ብዬ አስባለሁኝ። ትምህርት ቤት ለእድሜያችሁ ለትምህርት መድረሱና አለመድረሱን check ለማድረግ ይመስለኛል ጆሮህን ያዝ ምናምን የሚባል ነገር ነበረ ድሮ ያኔ። ከዛ ጆሮዬን መያዝ ቻልኩ ምናምን። ከዛ በቃ ብቁ ነህ ብለው መዘገቡ። ትምህርት ተጀመረ። ሀሁ ማጥናት ጀመርን። ደስ ይል ነበረ። አንድ ክፍል ወደ 75 76 እንደዚህ አካባቢ ተማሪዎች ነበር። ስለዚህ መማር ቀጠልን ምናምን። በመንፈቅ ዓመት አንደኛው ዓመት መንፈቅ የመጀመሪያው መንፈቅ አለፈ። ሁለተኛ መንፈቅ ዓመት ላይ የሆነ የተወሰነ እንትን ነበረ፣ ማለት ፊደሎችን በደንብ ማጥናት አልችልም ምናምን፣ ብዙ ማስተካከል ያሉብኝ ነገሮች ነበሩ። So ምንድነው እማረሳው ግን በዚህ አጋጣሚ አንድ አስተማሪ ነበር እና የቋንቋ አስተማሪ ነበር እና ያ አስተማሪ የሆነ ቃል ጻፈና ሰሌዳው ላይ፣ ጥቁር ሰሌዳ ላይ የሆነ ቃል ጻፈና እስኪ አንብቡልኝ ብሎ፣ ማንበብ እነማን ናችሁ ማለት ምላሴ ጥያቄን መልሱ ብሎ ጥያቄ ወደዛ ወደ እኛ ሰነዘረ ማለት ነው። ከዛ አብዛኛው ተማሪ በሚባል ደረጃ እጁን አወጣ። እኔና የተወሰኑ ተማሪዎች እጃችንን አላወጣንም ነበር። እኔ ምንም ነገር ያኔ ቃላት ማንበብ ቀርቶ ፊደል አንድ ሀ ብሎ ማወቅ መመለስ ራሱ በጣም ይከብደኝ ነበር። ከዛ እኔንና የሆነ አጠገቤ የነበረውን ተማሪ አስወጣና ጠየቀን። እዚህ ላይ የተጻፈው ጽሁፍ ምን ይላል ብሎ ሲጠይቀን እኔ ምንም ነገር የማውቀው ነገር ምንም ነገር፣ እንደ አጋጣሚ ሆኖ ጓደኛዬም ምንም ሳይመልስ ቀረ። ከዛ እኔ የማረሳው መዳፋችን ላይ የመታን ምት በቃ ልነግራችሁ አልችልም። መዳፍ ያኔ በጣም ነበረ የቀላው ማለት ነው። እና ዱላው ዱላ እንዳይመስል የሆነ በቃ የሆነ ጣውላ ነገር ነው፣ በጣም ያማል። ከዛ እሷን ስሜት እሷን feeling የትናንት ያህል ነገር ያህል ሁና ነው የምትሰማኝ። ግን እሷ የሆነ የማርሽ ቀያሪ ነበረች ማለት ይችላል። እሷ ቅጽበት በጣም ለእኔ ማርሽ ቀያሪ ነበረች። ከዛ ምንድነው በቃ ምንም አላቅም። 7 ወይ 8 እንደዚህ አካባቢ ወር ሆኖኛል ትምህርት ከጀመርኩኝ፣ ግን ምንም ነገር አላውቅም። እሄዳለሁ፣ እመጣለሁ፣ ደርሼ እመጣለሁ፣ እሄዳለሁ። በ group ነው የሆነ እንደዚህ ያው ሀ ሲል ሀ ምናምን ብዬ ተመልሼ እመጣለሁ። ምንም ነገር አላውቅም። ከዛ ያኔ ስመታ ከዛ በኋላ ድጋሚ መመታትም አልፈለግኩም፣ እንደዛ መመታት አልፈለግኩም። በጣም ከባድ ምት ነበረ። ከዛ ምንድን ነው ያደረግኩት? በቃ የሆነ አስተማሪ የሆነ ልጅ የሆነ ጓደኛ የነበረ እሱ እንዲያስጠናኝ አደረግኩኝ። ከዛ እሱ ያስጠናኛል። ፊደል ነበረው፣ አሁ ፊደል መማሪያ ነበረው። ምክንያቱም ታላቅየው እንትን ነበረው like ታላቅ ወንድም ስለነበረው እሱ በደንብ ያስተምረው ስለነበር ያኔ ጓደኛዬ የሰፈሬ ልጅ በደንብ ፊደል መቁጠር ምናምን ይችላል። ከዛ እሱ ጋር ሄድኩኝ። አንዳንድ ፊደሎችን ማስተማር ጀመረ ምናምን፣ የተወሰነ የተወሰነ እየተገለጠልኝ መጣ። የተወሰነ የተወሰነ። ከዛ የዓመት መጨረሻ ስለነበረ ክረምት ደረሰ፣ አለፍኩ። እንዴት እንዳለፍኩም እኔ የማውቀው ነገር ታሪክ አልነበረም ያኔ። ከዛ አለፈ። ከዛ ደስ የሚለው ነገር ክረምት ስለነበረ ፊደል አንድ ላይ ማጥናት ጀመረ። ልጁ ያስጠናኝ ጀመረ። እሱ የከበደውን ደግሞ ለወንድምየው ወንድሙን እየጠየቀ ምናምን አሪፍ ነገር አሪፍ ነገር እየገባ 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 ይመጣል። ከዛ ሁለተኛ ክፍል ተጀመረ። ሁለተኛ ክፍልም እንደ ነገሩ በቃ የተወሰነ ማወቅ ጀመርኩኝ የተወሰነ። ከዛ ሁለተኛ ሴሚስተር መጨረሻ አካባቢ የተወሰነ ፊደሎችን መቁጠር ጀመርኩ ምናምን። ሶስተኛ ክፍል አካባቢ ነው እንደዚህ ቃላትን ፊደሎችን ገጣጥሞ ፊደላት ገጣጥሞ ማንበብ እንደዚህ ምናምን የጀመርኩት ሶስተኛ እንደዚህ አካባቢ ነው። አንደኛም ሁለተኛም እኔ እንዴት እንዳለፍኩም እኔ ብዙም የማስታውሰው ነገር አልነበረም። ማለት like እንዴት ሆኖ ስንት አምጥቼ እንደዚህ ምናምን እንዴት እንዳለፍን ሁላ በጣም clear የሆነ ነገር እንትን የለኝም። ዞሮ ዞሮ አለፍኩኝ። ሶስተኛ ክፍል ማንበብ ጀመርኩ ምናምን። ታውቃላችሁ፣ እንደምታውቁት ፊደል መቁጠር ከተጀመረ በኋላ ማንበብ ይጀመራል። ከዛ ማንበብ ከጀመርን በኋላ፣ ያው ከተጀመረ በኋላ ያነበብከውን ነገር በጭንቅላት አሰላስሎ አስተውሎ እና ምን ለማለት እንደፈለገ አውቆ ጭንቅላት ላይ ይዞ ነው ከዛ ፈተና መመለስ የሚቻለው። ከዛ በዛ መልኩ ዞሮ ዞሮ ቀጠለ። ሶስተኛ ክፍል፣ ከዛ አራተኛ ክፍልም ቀጠልኩ። የተወሰነ አሁን የተወሰነ ማወቅ ጀመርኩኝ። የተወሰነ የተወሰነ ግን በዚህ አጋጣሚ በጣም የትምህርት ፍላጎቱ ስላለኝ በጣም እጠይቃለሁ። እጠይቃለሁ ስላችሁ አስተማሪን አይደለም የምጠይቀው የነበረው፣ የምጠይቀው ተማሪዎችን ነው። አብረውኝ የሚቀመጡ በተለይ ተማሪዎች እጠይቃቸዋለሁ። ደግሞ በደንብ እነሱ ይችላሉ። እኔ almost በሚባል ደረጃ እኔ እስከማውቀው ድረስ ብዙም ማላውቅ የነበርኩኝ እኔ ነኝ። ከዛ እነሱን ስጠይቃቸው አንዳንድ ነገሮች ያስተካክሉኛል፣ ያስተምሩኛል፣ ያስረዱኛል። ከዛ እየገባኝ እየገባኝ መጣ። አራተኛም ክፍል የተወሰነ upgrade እያደረኩ መጣሁ። አምስተኛ ክፍል አሁንም አሪፍ እየተሻሻልኩ መጣሁ። ግን በእያንዳንዱ ክፍል ውስጥ በእያንዳንዱ ክፍል የሆነ የማስተካክለው ነገር ነበር። በቃ ማለት በደንብ ራሴን ለማሻሻል ተጠርቼ በቃ በጣም የሚያሳፍረኝ ነገር ቢኖር ያኔ የሆነ ነገር ተጠይቄ ሳልመልስ ቀርቼ መመታትን አልፈልግም በፍጹም። ከዛ ያለፈም ነገር ሊኖረው ይችላል። በእርግጥ መባረር፣ መውደቅ ምናምን ይኖር ነበር። ዞሮ ዞሮ እንደ አጋጣሚ እንደ እድል ሆኖ አልወደቁም። አንድ ቀን ነበር የተመታሁት። ከዛ በኋላ ተመትቼም አላውቅም። ከዛ ቀጠልኩ፣ እንደዛ ቀጠልኩ። አምስተኛም አሪፍ ሄደ፣ ስድስተኛም አሪፍ አሪፍ እየሄደ አሁን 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 እየገባኝ ነው። አምስተኛ ስድስተኛ በጣም የተሻለ ነገር እየተገነዘብኩ መጣሁ። የቤት ስራ በደንብ ነው የምሰራው። ከዛ ማጥናትም አሪፍ የተወሰነ የማጥናት ልምዱም አዳበርኩ ማለት ነው። ከዛ ስድስተኛ እንደዛ፣ ሰባተኛ ሌላ ታሪክ ነው። ስድስተኛ በዚህ አጋጣሚ የምነግራችሁ አምስተኛ like አምስተኛ አካባቢ፣ አምስተኛ ወደ መጨረሻ ዓመት አካባቢ የሆነ ልጅ የሆነ ተማሪ ነበር። ሁሌ አንደኛ አንደኛ ነው የሚወጣው እና በጣም ይገርመኛል። ሁሌ አንደኛ ነው አንደኛ አንደኛ ነው የሚወጣው። ይደፍናል፣ ሁሌ ፈተና ይደፍናል። በጣም የሚገርም ልጅ ነው። ከዛ በጣም አስታውሳለሁ፣ እረፍት ላይ ነው። እረፍት ወጣና እንደ አጋጣሚ ከክፍል ወደ እረፍት ወደ ምንዝናናበት ቦታ አብረን ነበረ የወጣነው። ከዛ ልጁን ምን አልኩት፣ ማለት እኔ ምንም በደንብ እያወቅኩ አይደለም፣ ማወቅ በደንብ እፈልጋለሁኝ። ለምሳሌ አንተ በጣም አንደኛ አንደኛ ትወጣለህ። ተማሪ አስተማሪ የሚጠይቀውን ነገር በጣም በመጀመሪያ ነው አንተ መጀመሪያ ላይ ነው አንተ በደንብ የምትመልሰው ምናምን፣ አስተማሪዎቹ ይወዱሃል፣ ሁሌ ፈተና ትደፍናለህ ምናምን እና የዚህ ሁሉ ሚስጥር ምንድን ነው ብዬ ጠየቅኩት። ከዛ በጣም ቀላል ነው እኮ፣ ስሜን ጠርቶ ምን ታደርጋለህ መሰለህ፣ የሆነ ምዕራፍ ስታነብ የምዕራፉ መጀመሪያ ማለት በክፍል በክፍል በተወሰነ በተወሰነ መልኩ በምትችለው መልኩ ወረቀት ላይ የምታነበውን ነገር እየጻፍክ ልክ note እንደምንለው እንደ note እንደዛ ወረቀት ላይ እየጻፍክ ለየብቻ 10ም መስመር ሊሆን ይችላል፣ አምስትም መስመር ሊሆን ይችላል። የጻፍካትን መጀመሪያ ሸምድድ፣ ከዛ ተረዳ እወቃትና ከዛ ወደሚቀጥለው ታልፋለህ። ከዛ note እያወጣህ አሁን በምንለው note እያወጣህ እንደ ማጥናት አይነት ነገር ብሎ ነው የነገረኝ። ከዛ ያለኝን በቀጥታ ነው የተገበርኩት። ያለኝን በቀጥታ መተግበር ጀመርኩኝ። ይህን ጥያቄ የጠየቅኩት አምስተኛ ክፍል ወደ መጨረሻ አካባቢ ነው፣ መጨረሻ ዓመት አካባቢ ምናምን። ከዛ ስድስተኛ ክፍል የተወሰነ መተግበር ጀመርኩኝ። ሰባተኛ ክፍል ሌላ ታሪክ ነው እና ሰባተኛ ክፍል የመጀመሪያው ሴሚስተር ላይ ስንተኛ እንደወጣሁ አላስታውስም። ሁለተኛው ሴሚስተር ግን በጣም የሚገርም እኔንም ያስገረመ ነገር ነው የተፈጠረው። ስንተኛ ነው? አራተኛ ወጣሁ። ሁለተኛ ሴሚስተር አራተኛ ወጣሁ እና በጣም ገረመኝ፣ ለእኔም ገረመኝ። ከዛ ደግሞ ለጓደኞች ለሚያውቁኝ ራሱ በጣም ነው የገረማቸው። ማለት አራተኛ እንዴት ነው አራተኛ የወጣው አንተ ምናምን ብለው አድንቀውኝ እና በጣም አደነቁኝ እንደዚህ ምናምን፣ እኔም ደስ አለኝ። እቺ አንዳንድ ጊዜ እዚህ ማወቅ ያለብን ነገር እኛ የምናውቀው ነገር በደንብ የምናውቀው በደንብ እየሰራን እንደሆነ በደንብ የሆነ ጥሩ ነገር እንዳለን ምናምን ሰው እንዲያረጋግጥልን እንፈልጋለን። አንዳንዴም ባለማወቅ ሊሆን ይችላል። እኛ ለምንሰራው ነገር ለእኛ ጎልቶ ላይታየን ይችላል።
በቃ እንደዚህ ፍንትው ብሎ ላይታየን ይችላል። ማለት perform የምናደርገው ነገር ለእኛ ግልጽ ላይሆንልን ይችላል። ግን ሌሎች ሰዎች በደንብ እንዲያዩን ካደረግን ወይም ደግሞ ለሌሎች ሰዎች የሚታይ ነገር ከሆነ፣ የምንሰራው ነገር እና ለየት ያለ ጥሩ ነገር ከሆነ ለውጣችንን ሰዎች ማወቅ ይችላሉ። ስለዚህ እነሱም ባደፋፈሩኝ በጣም ማለት ሲያደፋፍሩኝ በጣም ሲያደንቁኝ ምናምን በጣም ደስ አለኝ። ሰባተኛ ክፍል አራተኛ ወጣሁ። ስምንተኛ ክፍል almost አንደኛ መውጣት፣ ስምንተኛ ክፍል is ሌላ ታሪክ። አሁንም አንደኛ ነው የወጣሁት። ሁለተኛ ደረጃም ሁለተኛም ሴሜስተር አንደኛ ወጣሁ እና ስምንተኛ ክፍል ሚኒስትሪ ፈተና አለ። በጣም የምጠበቅ ተማሪ ሆንኩ ማለት ነው። በጣም ማለት አስተማሪዎች በደንብ አወቁኝ፣ ተማሪዎች በደንብ አወቁኝ። በቃ በጣም አሪፍ፣ በቃ ማለት ጎበዝ ከሚባሉ፣ በጣም አሉ ከሚባሉ፣ ከትምህርት አሉ ከሚባሉ ተማሪዎች መካከል አንዱ ሆንኩኝ ማለት ነው። እኔ ደስ አለኝ። በቃ በጣም ነው ደስ ያለኝ፣ እውነት ደስ አለኝ። እና አሁን መሻሻሎች አሉ። በጣም የማሻሽለው ነገር በጣም ደስ ይለኛል ሁሌም፣ ማለት ከስህተት የመማር፣ ሰዎች በጣም የተሻለ ነገር perform ካደረጉ የእነሱን ያህል ወይም ደግሞ ከእነሱም በላይ perform ለማድረግ ማለት ሚስጥራቸው ምን እንደሆነ ማወቅ አውቃለሁ፣ ለማወቅም እጥራለሁ። ከዛ ያለኝን ክፍተት አርሜ ለተሻለ ነገር ሁሌም እሞክራለሁ። ከዛ እንደዛ ሆነ። ሚኒስትሪም አሪፍ ውጤት መጣ። ከዛ ወደ ዘጠነኛ እና ወደ 10ኛ ሲታለፍ ያው እንደምታውቁት እንግሊዝኛ ነው። ሁሉም ትምህርት በእንግሊዝኛ ነው። Almost በሚባል ደረጃ በእንግሊዝኛ ነው የሚሆነው። አማርኛና የቋንቋ ትምህርት ነው በቋንቋ ሊሆን የሚችለው። ከዛ ውጭ ግን በእንግሊዝኛ ነው። በእኛ ቋንቋ ሊሆን የሚችለው። ከዛ ውጭ በእንግሊዝኛ ነው። እንግሊዝኛው በጣም አሪፍ ነበረው። እንግሊዝኛ ትምህርት by the way ትምህርቱን በጣም ስለምወደው በጣም ደስ ይለኛል። አንዳንድ የሚያስቸግሩ ነገሮች ቢኖሩም በመሀል በመሀል በጣም የምወደው ትምህርት ነበር እና ዞሮ ዞሮ እንደዛ ቀጠለ። አሪፍ ሆነ። ዘጠነኛም አሪፍ performance እንትን አደረግኩ፣ አሳየው። 11 10ም በጣም አሪፍ፣ national exam በጣም አሪፍ ነበረ። ከዛ በብዛት ግን እዚህ ጋር መጥቀስ የምፈልገው ነገር ተማሪዎች በብዛት አሁን የሀበሻ ተማሪዎች፣ ኢትዮጵያውያን ማለት እችላለሁ፣ ማጠቃለል generalize ማድረግ ባልፈልግም maths ና ፊዚክስ በጣም ይከብደናል። እና በጣም maths ና ፊዚክስ እኔ ሁሌ ማለት እኔ ባልማረው ባላየው ምናምን ደስ የሚለኝ ትምህርት ቢኖር እሱ maths ና ፊዚክስ። Like እኔ በጣም ቀንደኛ ጠላት አይደለሁም፣ ግን የተወሰነ ብጥርም ብዙም perform ማድረግ እንደሌላው course perform ማድረግ አልችልም። ስለዚህ ምንም ማድረግ አልችልም። ሁሉ ሰው የራሱ የሆነ ተሰጥኦ አለው። So 11ኛ እና 12ኛ social መግባት ነበረ የምፈልገው። Social ገባሁ። 11 እና 12 በጣም አሪፍ ነበረ። በጣም ደስ የሚል ቆይታ ነበረ። Social ትምህርት ነው። በጣም በቀላሉ manage ማድረግ ቻልኩኝ። አሁንም አንደኛ አንደኛ ነው። At least ከ9 ከ8 በኋላ በጣም አነስተኛ ውጤት የሚባለው ሁለተኛ፣ እንደዚህ ሁለተኛ ወይ ሶስተኛ፣ ያውም አልፎ አልፎ ነው እንጂ በብዛት አንደኛ ነበረ የምወጣው። በጣም ደስ የሚለው ነገር perform 12ኛም አሪፍ ውጤት ነበረ ያመጣሁት። ከዛ አርባ ምንጭ ዩኒቨርሲቲ ነው join ያደረጉት። በዚሁ እኔ ማለት መያዝ ያለባችሁ ይህንን ነገር ለምንድን ነው የነገርኳችሁ? አንደኛ ይህንን ቪዲዮ የምታዩ ሰዎች ማወቅ ያለባችሁ አንደኛ ሁሌም በየትኛውም የህይወታችሁ ዘርፍ ማሻሻል ማሳየት አለባችሁ። በቃ ማሻሻል ዋነኛው የህይወታችን አንድ መርህ መሆን አለበት። ራስን ማሻሻል በተለያየ መስክ ሊሆን ይችላል። ራስን ማሻሻል፣ ከዛ ክፍተትን ማየት ማለት የኔ ክፍተት የቱ ጋር ነው፣ የኔ ድክመት የቱ ጋር ነው። ከዛ ያን ክፍተታችንን አውቀን ካወቅን በኋላ ደግሞ ክፍተታችንን ሊሞሉ የሚችሉ ረዳት የሆኑ ነገሮችን መፈለግ፣ ሰዎች ከሆኑ ሰዎችን መፈለግ፣ መጽሐፍቶች ከሆኑ መጽሐፍቶች፣ አስተማሪዎች ከሆኑ አስተማሪዎች። ስለዚህ ክፍተታችንን አውቀን መፍትሄ መስጠት። ሁለተኛው ነገር ሁሌም ስራችን አሁን እየሰራን ያለውን ስራ በጣም ጥሩ ቢሆንም ራሱ ጥሩ ነገር ራሱ መሻሻል አለበት። ወደ ተሻለ ነገር ከፍ ማድረግ አለብን። ስለዚህ ሁሌም መሻሻል መፈለግ መሻት በጣም አሪፍ ነገር ነው ብዬ አስባለሁኝ። ከዛ በሂደት ማመን በጣም መልካም ነገር ነው ብዬ አስባለሁኝ። ነገሮች አንዳንድ ጊዜ ሂደት የሚያስፈልጋቸው ነገሮች አሉ። ስለዚህ ሂደትን trust the process ይሉታል እና በሂደት ማመን፣ በሂደት ውስጥ የምንሰራቸው የምናሻሽላቸው ብዙ ነገሮች አሉ። ስለዚህ በሂደት ማመን፣ ሂደትን አምነን የሆነ መድረሻችንን አስተካክለን በሂደት ማመንና ነገሮችን ማሻሻል በመሻሻል ውስጥ ብዙ ከፍና ዝቅ የሚያደርጉ ነገሮች ይኖራሉ። እነሱን ተቋቁመን አላማችንን ሳንለቅ በጽናት አላማችንን ማስቀጠልና መሻሻል አለብን። በጣም አመሰግናለሁ አብራችሁን ስለቆያችሁ። ለተመልካቾቼ በጣም ምስጋና ማቅረብ እፈልጋለሁኝ። ለቻነሉ አዲስ የሆናችሁ ሰዎች subscribe፣ like፣ comment አድርጉ፣ support አድርጉን። እናመሰግናለን።